ያከብሯታል ሰንበትን።
ሰላም ተመልካቾቻችን፣ ይህ በሰንበተ ክርስቲያን ውስጥ ከተካተቱ መርሃ ግብራት መካከል አንዱ የሆነው ቅኝት የተሰኘው መርሃ ግብራችን ነው። ሳምንት በመልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም ወቅዱስ ገብርኤል ቤተ ክርስቲያን የሚገኘውን ሙዚየም አብረን ጎብኝተን ነበር። ዛሬ ደግሞ ቀደምት ነው ያልናችሁ ቤተ ክርስቲያን ታሪክ ምን እንደሆነ አብረን እንመለከታለን።
ያከብሯታል ሰንበትን።
የመልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም የተመሰረተው በንጉሥ ሳህለ ሥላሴ የዳግማዊ አጼ ሚኒሊክ አያት እንደሆነ ይነገራል።
በ1826 ዓመተ ምህረት የተመሰረተ ቤተክርስቲያን ነው። የእድሜ ዘመኑ አቆጣጠርም 192 አካባቢ እየደረሰ ያለ ቤተክርስቲያን ነው። አዲስ አበባ ስያሜ ከመውጣቷ በፊት በንጉሥ ኃይለ ሥላሴ የአጼ ምኒልክ ቅድመ አያት ማለት ነው የተመሰረተ ቤተክርስቲያን ነው። ይሄ በደብራችንም በታሪክ ማህደርም ተጽፎ ተመዝግቦ የምናገኘው ታሪክ ነው እየተናገርን ያለ ነው።
ንጉሠ ሸዋ አጼ ሳህለ ሥላሴ ከመናገሻቸው ሸዋ ወደ አራቱም የኢትዮጵያ አቅጣጫ እያቀኑ ሀገር ሲያሰፉና ሲያለሙ የነበረበት ጊዜ ነው 1826 ዓመተ ምህረት። በዚህ ጊዜ ንጉሱ በስተደቡብ አቅጣጫ ተጉዘው በወሊሶ በኩል ወደ ጉራጌ ሀገር አቅንተው አስተምረው ወደ አርሲም አልፈው ተመሳሳይ ተግባር ፈጽመው ሲመለሱ የአሁኗ አዲስ አበባ ደርሰዋል። ከዚያም የአሁኑ ደብረ ቀራንዮ ያለበት ስፍራ ላይ አርፈው እንደነበር የታሪክ መዛግብት ይመሰክራሉ። ከዚያም ንጉሱ እዚህ ስፍራ ላይ ቤተ ክርስቲያን መሰራት አለበት በማለት ስፍራው ላይ የመድኃኔ ዓለም ቤተ ክርስቲያን እንዲሰራ አደረጉ። የመድኃኔ ዓለም ታቦተ ሕግ ከኢቲሳ ተክለ ሃይማኖት ገዳም በሁለት አባቶች በንጉሱ ትእዛዝ መሰረት ወደዚህ ስፍራ መምጣቱን በቃል ሲነገር የኖረውን ታሪክ የደብሩ ሰበካ ጉባኤ በ1986 ዓ.ም ባሳተመው ቀራንዮ የታሪክ መዘክር የተሰኘ መጽሐፍ ላይ ተገልጿል። አባ ተክለወልድና አባ ደጀን የተባሉት ሁለት አባቶች ታቦተ ሕጉን አምጥተውታል የሚለው ታሪክ ሲነገር የኖረ ነው።
ጽላቱም የመጣው ከእቲሳ ገዳም እንደሆነ የታሪክ መዝገቦች ያስረዳሉ። ከእቲሳ ገዳም የመጣበት ምክንያት ንጉሱ ሳህለ ሥላሴ ቤተክርስቲያኑን ከመሰረቱና ከቆረቆሩ በኋላ ያለ ጽላት ስለማይሆን ታቦተ ሕጉ እንዲያውም ከአክሱም የመጣ ነው የሚባለው። ከአክሱም ደብረ ጽላልሽ ወይም እቲሳ ገዳም፣ ከእቲሳ ገዳም ወደዚህ እንደመጣ የታሪክ ማህደሩ የጽላቱም ጽሁፍ ያስረዳል ማለት ነው። ታቦተ ሕጉ ጽላቱ ከአክሱም ቀጥሎ ደግሞ እቲሳ ገዳም እንደነበረ ወደዚህ እንደመጣ ነው እና አባ ደጀን የሚባሉና አባ ተክለወልድ የሚባሉ አባቶችም ይዘውት እንደመጡ ታዘው ነው የታሪክ መዝገቦች የሚያስረዱን።
በ1826 ዓመተ ምህረት መቃኞ ቤተክርስቲያን ከተሰራ በኋላ በተደጋጋሚ በሽፍቶች የመቃጠል አደጋ እንደደረሰበትም ታሪክ ያስረዳል። ይህ ስፍራ የቀድሞ መጠሪያው አቃቂ እንደነበርም ይጠቀሳል። ከጊዜያት በኋላ የሸዋው ንጉሥ አጼ ሳህለ ሥላሴ የልጅ ልጅ የሆኑት ንጉሠ ነገሥት ዘኢትዮጵያ ዳግማዊ አጼ ሚኒሊክ ከሶስት ጊዜ መቃጠል በኋላ ከተሰራው መቃኞ ቤተክርስቲያን የተሻለ አሰርተው የደብሩንም ስያሜ ደብረ ቀራንዮ ብለው እንደሰየሙት ታሪክ ያስረዳል።
ዳግማዊ አጼ ምኒልክ የአጼ ኃይለ ሥላሴ የልጅ ልጅ የሆኑት ቀራኒዮ የሚል ስያሜ የሰየሙት እሳቸው ናቸው። አቃቂ መድኃኔ ዓለም መባሉ ቀርቶ ቀራኒዮ መድኃኔ ዓለም የሚለውን ስያሜ ያሰየሙት ያሰጡት እሳቸው ናቸው። ከኢየሩሳሌምም በጆንያ ወይም በኩንታል አፈር አምጥተው እዚህ ቦታ ላይ አስረጭተው ወይም እዚህ ቦታ ላይ አፈሩን አስቀምጠው ዳግማዊ ቀራኒዮ እንዲባል ወይም ቀራኒዮ የሚል ስያሜ እንዲያገኝ አጼ ምኒልክ ስያሜ ሰጥተዋል ማለት ነው። ከዛ ጊዜ ጀምሮ ዛሬ ቀራኒዮ መድኃኔ ዓለም እየተባለ ስያሜውን ይዞ ይገኛል ማለት ነው።
ያከብሯታል ሰንበትን።
የደብሩ አስተዳዳሪዎች በነገስታት ይሾሙ እንደነበርም ታሪክ ይናገራል።
ደብሩን የሚመሩ አስተዳዳሪዎችም በንጉሶች ይሾሙ እንደነበረ፣ እንዲያውም ከዚህ ጋር ተያይዞ አንድ አስተዳዳሪ ስማቸው ለጊዜው አልተያዘልኝም፣ አጼ ምኒልክ እንጦጦ ማርያም ሄደው እንጦጦ ማርያም ቤተክርስቲያን አሰርተው ሲያስመርቁ ለእሳቸውም የቀራኒዮ መድኃኔ ዓለም አስተዳዳሪ እንደመሆናቸው መጠን ታሪካዊ ቦታ ቀደምት ቦታ ላይ ስለሆኑ ያሉት በነገስታቶቹ የተሾሙና የንጉሶቹ ሹሞኛ ስለሆኑ የክብሩ ቦታ ተሰጥቷቸው እዛ ከነመቋሚያው ከነወንበሩ ራሱ እዚህ ቦታ ላይ ይገኛል። እሳቸው ይቀመጡበትና ይገለገሉበት የነበረው።
በነገስታቱ የሚመደቡ ሹሞችም በኃላፊነት ቦታውን ይረዱና ይከታተሉ ነበር ታሪክ እንደሚያስረዳው።
እንዲሁም ደጃት ወልደ ገብርኤል የሚባሉ በንጉሶቹ ተሹመው ይህንን ቤተ ክርስቲያን ይመሩ የነበሩ፣ ደብሩ የሚጎድለውን ለንጉሶቹ እያቀረቡ ንጉሶቹ የሚጎድለውን ለደጃት ወልደ ገብርኤል እየሰጡ እየተሟላ ያስገለግሉ ያሰሩ ይመሩ የነበሩት ደጃት ወልደ ገብርኤል የሚባሉ በዚች በኩል ያሰሯት ቤት አለች። ሙዚየሙም እስካሁን እስከ 2015 ዓመተ ምህረት ድረስ ለብዙ ዓመት እዛ ይቀመጥ ነበረና የማይመጥን ስለሆነ፣ ዘመኑን የዋጀ ስላልሆነ፣ የድሮ ዘመን ፍሳሽም አለው፣ ቆርቆሮም አርጅቷል፣ ሻግቷል፣ ቤቱም ጠባብ ነው፣ እፍን ያለ ስለሆነ ቅርሳ ቅርሶቹ ከዛ ወጥተው ወደ ዘመናዊ ሙዚየሙ እንዲገቡ የማድረግ ስራ ሁሉ ሰርተን አዲስ ሙዚየም ተገንብቶ ተሰርቶ በአዲስ አበባ ደረጃውን የጠበቀ ከሁሉም አድባራት ሰፋ ያለ 270 ካሬ የሚሆን ሙዚየም በዘመናዊ security camera የታገዘ፣ በ website የታገዘ ቅርሳ ቅርሶቹ እዛ ገብተው ለጉብኝት ክፍት ሆነዋል።
አሁን ያለውን ህንፃ በማሰራት በኩል ንጉሱ አጼ ሚኒሊክ አልታደሉም ነበር። ንግስት ዘውዲቱም ይህን ለማድረግ አልበቁም። በኋላ አጼ ኃይለ ሥላሴ የዚህ በረከት ተሳታፊ ነበሩና ይህ አሁን ያለው ህንፃ ቤተ ክርስቲያን በአጼ ኃይለ ሥላሴ ሊሰራ ችሏል።
የልጅ ልጃቸው አጼ ምኒልክ ወይም ዳግማዊ ምኒልክ ቤተ ክርስቲያኑን በዘመናዊ ወይም ደግሞ በግንብ ለማሰራት እቅዱ ነበራቸው፣ ሀሳቡ ነበራቸው። ይህ እቅዳቸውና ይህ ሀሳባቸው ሳይሳካና ሳይሟላ የእድሜ ዘመን ገደብ በሞት ተገደቡ ማለት ነው። ንግስት ዘውዲቱም ይህንን ሀሳብ እንደነበራቸውና ሳይሳካላቸው እድሜ ገደባቸው በሞት እንደገደባቸው ነው ታሪክ ማህደሮች የሚያስረዱት። ይህንን ቤተ ክርስቲያን በመጨረሻ አሁን ያለው እንዲያሰሩ እግዚአብሔር የፈቀደላቸው ንጉሱ አጼ ኃይለ ሥላሴ እንደሆኑ የታሪክ መዝገቦች ያስረዳሉ።
መልዕልተ አድባራት ደብረ ቀራንዮ መድኃኔ ዓለም ወቅዱስ ገብርኤል ቤተ ክርስቲያን ከደብሩ መመስረት እኩል እድሜ ያላቸው እንደሆኑ የሚገለጹ አጸዶች አሉት።
የእነዚህ አጸዶች መኖር የዕድሜ ባለጸግነቱ ምስክር እንደሆኑና የአብነት ተማሪዎች በዛፉ ጥላ ስር ይማሩ እንደነበርም ይነገራል።
የቆረቆሩትም በዋነኝነት ንጉሥ ኃይለ ሥላሴ ናቸው። ከዛ በኋላ እንዲያው የሚገርማችሁ ነገር እነዚህ ጥንታዊ ዛፎች አንዳንዶቹ ከደብሩ ጋር አብረው የተመሰረቱ ናቸው። አንዳንዶቹ ግን 300 ዓመት የሆናቸው ከዚያ በፊት በጣም የቆዩ፣ በዚህ በኩል እንደው መላከ አርያም ሊቁ ታላቁ ሊቅ ይትባረክ መርሻ ጉባኤ ዘርግተው ያስተምሩበት የነበረ፣ አሁን በዚህ በእኔ ጀርባ በኩል ያለው ትልቅ ዛፍ አለ። እሱ ጥንታዊነቱ ያው የአዲስ አበባ ከመቆርቆሯ በፊት መቆርቆሩ አንድ፣ ሁለተኛ ደግሞ የባሕታውያን መናኸሪያ መሆኑ ሁለት፣ ሶስተኛ ቦታው በወቅቱ ስትራቴጂካዊ ቦታ ነው፣ የሚታይ ቦታ ነው። እንዳሁኑ በፎቆችና በልዩ ልዩ ቤቶች ሳይሸፈን ይሄ ገላጣ ሆኖ ከፍ ያለ ቦታ ላይ ሆኖ የሚታይ ቀጥ ብሎ ይታይ እንደነበረ ነው እና በዚያ መሰረት ተመሰረተ በ1826። ጉባኤ ቤት እንግዲህ ቀደም ሲል ይሄ ቦታው እንደተመሰረተ ብዙ ሊቃውንት የመጽሐፍ መምህራን፣ የቅዱሳት መጻሕፍት መምህራን አስተማሪዎች እንደነበሩ፣ የቅኔ መምህራን እንደነበሩ፣ የአቋቋም የድጓ መምህራን እንደነበሩ ይነገራል። በዋነኝነት ደግሞ በቅርቡ በንጉሥ ኃይለ ሥላሴ መላከ አርያም ታላቁ ሊቅ መላከ አርያም ይትባረክ መርሻ ሁለት ጊዜ ነው እዚህ የተሾሙት። ሲሾሙ ጉባኤ ዘርግተው ነው ያስተምሩ የነበረ፣ ያስተምሯቸው የነበሩ ዛሬም መምህራን ሆነው በእድሜም እስካሁን ድረስ ያሉ ሰዎች አሉ። እነሱ ይነግሩናል። እና እዚህ ጉባኤ ዘርግተው ያስተምሩ ነበረ። አስተዳዳሪም ሆነው መምህርም ሆነው ያው ይታወቃሉ። በቅዱስ ሲኖዶስ ይታወቃሉ። በሊቃውንት ጉባኤ የሚታወቁ መምህር ናቸው። መላከ አርያም ማለት ቀላል ይትባረክ መርሻ ለቤተ ክርስቲያኒቱ ትልቅ አይናማ አባት ነው የነበሩት።
ያከብሯታል ሰንበትን።
አሁንም እንደ ቀድሞ አይስፋ እንጂ ተተኪ ትውልድን ለማፍራት እየተሰራ ይገኛል።
አሁንም የጉባኤ ቤት አለ። በዚህኛው በስተምስራቁ በኩል የተጠረገ ቦታ አለ። እንዲያውም ወደ ላይ ወደ 3 4 ፎቅ እንዲሰራ እና በቋሚነት ጉባኤ ቤት እንዲተከል ስራ እንትኑን ስር ጨርሰን ፕላኑ ተዘጋጅቶለት በሂደት ላይ ነው ያለ ነው። ነገር ግን እስከዚያው ድረስ በዚህ በስተምስራቅ በኩል የሚማሩ የዜማ ተማሪዎች በጥቂቱም የቅኔ ተማሪዎች አሉ።
ተተኪ ትውልድን ለማፍራት በመንፈሳዊ ቴዎሎጂ ደብሩ ያው ይሄ ሰበካ ጉባኤ አሁን ያለው ሰበካ ጉባኤ ደግሞ ተመርጦ ነው እየሰራ ያለው። በእቅዱ ውስጥ አካቶ የአብነት ትምህርት ቤት በደንብ ተጠናክሮ መቀጠል አለበት ብሎ ለራሱ በጀትም በጅቶ የአብነት መምህራን ሙሉውን ጉባኤ ተክለው እንዲያስተምሩ እቅድ አውጥቶ በእቅድ እየሰራ ይገኛል። ነገር ግን ያው መቼም አንድ ጊዜ ማሳካት አይቻልም። የድጓ መምህር የኔታ መንግስቱ ዘላለም የሚባሉ አሉ። አሁን እሳቸው ጥሩ ጉባኤ ዘርግተው ምክትል የድጓ መምህር ናቸው የደብሩ እያስተማሩ ይገኛሉ። ብዙ ዲያቆናትንም አውጥተውልናል። አቋቋም የሚማሩ አሉ። በአሁኑ ሰዓት ቅኔ የሚማሩ አሉ ከእሳቸው የወጡ። በዚህ ደረጃ ነው ያለነው። ሌሎቹ የአብነት መምህራን ቦታው ያልተስተካከለ በመሆኑና በቂ የማስተማሪያ ቦታ ስላልተዘጋጀ አሁን እንደገና በዚህም ደብሩን እያሰፋን ያለ ነው። በጀርባ ታርሶ የአብነት ትምህርት ቤት ለመስራት እንደዚሁ የዚህ አንድ ልጅ አለ። በሱ ተነሳሽነት ቦታውን ለክታችሁ ስጡኝ ብሎ ፎቅ ቢሆን ሰርቼ ለአብነት ትምህርት ቤት ቅድሚያ እሰጣለሁ በሚል ምክንያት ፕላኑ እየተዘጋጀ ነው ያለውና በዚህ ደረጃ ነው ያለ ነው።
ይህ ታሪካዊ ስፍራ ግርማው የሚያስፈራ የጸሎት ስፍራ ነው ይላሉ የደብሩ አገልጋይ አባቶች።
እና ቦታው ታሪካዊ ቦታ ነው። ታቦቱም ታቦተ መድኃኔ ዓለም ነው። እውነቱን ለመናገር ጽላቱ ያው ከኢቲሳ ከታላቁ ገዳም ከኢቲሳ ገዳም ነው እና አባ ደጀን እና አባ ተክለወልድ የሚባሉ አመጡት የሚባለው እና ራሱ ጽላቱ በጣም እውነት በጣም በህብር ያጌጠ ነው። ያው መድኃኔ ዓለም መቼም ያው የማይሞት አይደለ፣ ዘላለማዊ ስለሆነ እውነት ለመናገር በጣም የሚጠቅም ሰዎች የተጠቀሙበት፣ ዛሬም ባህታውያን ያሉበት፣ እንዲሁም ዝም ብሎ እንዲያው በድፍረት የማይገባበት ቦታ ቢኖር ይሄ ቦታ ነው። እዚህ ቦታ አገልግሎቱ መቼም ቢሆን የመንግስት ሰራተኞች ሳይቀሩ እየመጡ የሚያገለግሉበት፣ ከሩቅ ቦታ እየመጡ የሚያገለግሉበት ትልቅ ቦታ ነው። እዚህ ያሉትም መምህራን በቂ የሆኑ መምህራን አሉ። ስብሐተ እግዚአብሔር ሁልጊዜ የሚደረስበት፣ ሰዓታት የሚቆሙበት የበረከት ቦታ ነው።
የደብሩ አስተዳዳሪ በዘመናዊ መልክ ታንጾ ቅርሶችን በማደራጀት ላይ ስላለው ሙዚየምም እንዲህ ይገልጻሉ። ደብሩን ለመመልከትና በረከት ለማግኘት ለሚሹም መልእክት አላቸው።
ሙዚየሙ እንግዲህ ያው ሁልጊዜ ክፍት ነው። በተለይ ጠዋት ጠዋት እስከ 6 ሰዓት እስከ ቅዳሴ መግቢያ ሰዓት ሁልጊዜ ክፍት ነው። እሁድም ቅዳሜም ከሰኞ እስከ አርብም ከሳምንት እስከ ሳምንት ክፍት ነው።
ያከብሯታል ሰንበትን።
ደብሩ በስሩ ካለው መሬት ላይ ቀንሶ ከ30 ዓመታት በላይ ያስቆጠረውን የቅዱስ ገብርኤል ቤተክርስቲያን እንዳሰራም ነግረውናል።
አዎ፣ ከዚህ ጋር ተያይዞ የቀራኒዮ መድኃኔ ዓለም ብቻ ሳይሆን በዚህ ደብር ስርና ሰበካ ጉባኤ የሚተዳደረው ቅዱስ ገብርኤልም ለመቀበሪያ ቦታ ተብሎ የተሰጠው ቦታ አለ። ወደ በቀደመ ቀራኒዮ መድኃኔ ዓለም ስር ሆኖ በአንድ ሰበካ ጉባኤ በአንድ አስተዳደር የሚተዳደር ከተመሰረተ ከ30 ዓመት በላይ የሆነው የመቀበሪያ ቦታ ወደ የመቃብር ቦታ ተብሎ ወደ 33 ሺህ አካባቢ ካሬ ያለው ቦታ ተዳፋትና ወንዝ ዳር ላይ ያለው ቅዱስ ገብርኤል ቤተክርስቲያን ምቹ ባልሆነ በጣም ገደላማ የሆነ ቦታ ስለነበረ ዘመናዊም አሰራር አይደለም የተሰራው። ቤተክርስቲያኒቷ ትንሽዬ ነገር ናት። ቤተ መቅደሷም ከአንድ አስተዳዳሪ በስተቀረ ሌሎች ሊቃነ ጳጳሳት፣ ሌሎች አስተዳዳሪዎች ማታስተናግድ፣ ሌሎች የክብር እንግዶች፣ አስቀዳሾች፣ ቀዳሾች ማታስተናግድ ስለሆነች ሰፋ አድርገን ጥሩ ካቴድራል እያሰራን መንገድ ዳር ላይ ከፍታ ቦታ ላይ ምቹ ቦታ ላይ እየሰራን ያለ ነውና ይሄ ቤተክርስቲያን ያው አካባቢው እንግዲህ እንደምናውቀው በፋይናንስ በኢኮኖሚ አቅም ያላቸው ነዋሪዎች የሉትም። በጣም ዝቅተኛ ነዋሪዎች የሚኖሩበት አካባቢ ነው። ደብሩም ያላደገው በልማት አቅም እንዳይኖረው ያደረገው አንዱ ተጽዕኖ የፈጠረበት ይሄ ነው። እኔ እግዚአብሔር የተመሰገነውን እዚህም በቅርብ ያሉ መካኒሳ ሚካኤል ማቃቸው በሩቅ ማቃቸው ሁሉ እያስተባበርን ትልቅ ካቴድራል እየተሰራ ግንባታ ላይ ነው ያለው።
የቅዱስ ገብርኤል ቤተክርስቲያን እንደተባለው ወደ 30 ዓመት ይጠጋል። ለቀብር ቦታ ተብሎ ነው እንግዲህ ያው የቀብር መጀመሪያ የተፈቀደው የሚባለው ለቀብር ቦታ ተብሎ ነው። ቤተክርስቲያንም ደግሞ ዝቅ ብሎ ወንዙ ዳር ተቋቁሟል። ትንሽ ነው እንደተባለው ጠባብም ነው። ዞሮ ዞሮ እሱም ደግሞ ራሱን የቻለ ታሪክ አለው። እንዲያውም በዋነኝነት ሙታንሳው ገብርኤልም ይሉታል።
በጸበሉ ድህነት አግኝተው በትልልቅ ዓለም አቀፍ ውድድሮች ላይ በክብር የተጠሩ ለመኖራቸው ምስክር የሚሆኑ ስጦታዎችን በሳምንቱ የሙዚየም ጉብኝታችን ተመልክተናል። ይህ ታምራት የሚፈጸምበት የድህነት ስፍራ ደብረ ቀራኒዮ መድኃኔ ዓለም ነው።
አዎ፣ መድኃኔ ዓለምና ቅዱስ ገብርኤል የስፍራ ጸበል ስፍራ አለው። ጸበል ስፍራው እንዲያውም ከዚህ ትንሽ ራቅ ብሎ ወንዝ ዳር ላይ ነው። የተፈጥሮ ጸበል ነው። በተፈጥሮ የመነጨ ማለት ነው።
እና በጣም ብዙ ሕዝብ ነው የሚጠመቅበት። የቅድስት ኪዳነ ምሕረት ጸበል አለ፣ የመድኃኔ ዓለም ጸበል አለ፣ የአቡነ ገብረ መንፈስ ቅዱስ ጸበል አለ፣ የስላሴና የቅዱስ ገብርኤል ጸበል አለ። እነዚህ ጸበሎችም እየመጣ ህብረተሰቡ መጠመቅ ከልዩ ልዩ ደዌ መፈወስና መዳን የሚችል መሆኑን ጥሪያችንን እናስተላልፋለን። እግዚአብሔር ጸጋንና በረከቱን ያድል።